ላከበሩት ላደነቁ ስሙን ሲያወድሱ ለተዋለላቸው ውለታ በእጥፍ ሊመልሱ ለእኔ የተዋለው ለየት ያለ የተሰጠ በነፍስ ቀን ከሌት ቢነገር በአደባባይ እንደው አይመለስ ከመስጠት ሌላ ከምስጋና ከውዳሴ ከአምልኮም ዘመኔንም ሕይወቴንም ዘመኔንም ይኸው ሕይወቴንም አንተ ያረክልኝን ለእኔ ያክልኝን ቃላት ቢደረደሩ ውስጤን አይገልጹልኝ። በፊት ከወደድከው ካገኘው ባንተ ሞገስ የምስጋናን መስዋዕት እኔም ለአንተ ላድርስ። ይህ ድንቅ ፍቅር ሰው ያረገው ከማመስገን ሌላ ምን ምላሽ አለው? ከልቡ አክብሮት ከነፍሱ ዜማ በሐሴት በደስታ ድምፁን ያሰማ። የጌታ ትከሻ አልቆረቆረንም፣ አልቆረቆረንም። ተሸክሞን ሲሄድ አልጎረበጠንም፣ አልጎረበጠንም። ከእሱ ጋር ኖረን ምንም አላጣንም፣ ምንም አላጣንም። ከኃጢአት በስተቀር የቀረብን የለም፣ የቀረብን የለም። ሁሉ በሁሉ ነው፣ አጥተን አልለመንም፣ አጥተን አልለመንም። ዓለምን ዞር ብለን ሙይልን አላልንም፣ ሙይልን አላልንም። ከጽዮን በረከት ከመቅደሱ ረድኤት፣ ከመቅደሱ ረድኤት ነፍሴ ተቀብላ በጌታ ደስ አላት፣ በጌታ ደስ አላት። ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ የሕይወቴ ብርሃን ኢየሱስ የኔ አለኝታ። ምን ጠፍቶ ካንተ ቤት እንደ ስምህ ጌታ፣ ምን ጠፍቶ ካንተ ቤት እንደ ስምህ ጌታ። ጎዳናው መንገዱ የቀናለት እረፍትና ሕይወት የሆነለት በቤት ዘላለም እየኖረ በተዋበ ዜማ አከበረ። ማን ነው ከከበረ ስልጣን ካለው ከከፍታ ስፍራ በደጃፍ ላደረ ለወደቀ ወርዶ የሚቀጣ የመከራ ድንጋይ ሲያሳድደው አለሁልህ ሲለው ደም ግባት ሳይኖረው ደሙን ሰጥቶ እንዲያ ካከበረው ከመስጠት ሌላ ከምስጋና ከውዳሴ ከአምልኮም ዘመኔንም ሕይወቴንም ዘመኔንም ይኸው ሕይወቴንም ነፍሴ የምትወድ አንተ ወዴ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ወዴ እስኪ ልቀኝልህ እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። አንተ ያረክልኝን ለእኔ የሆንክልኝን ቃላት ቢደረደሩ ውስጤን አይገልጹልኝ። በፊት ከወደድከው ካገኘው ባንተ ሞገስ የምስጋናን መስዋዕት እኔም ለአንተ ላድርስ።
ሰላም፣ እንዴት ናችሁ? ሰዓቱ የዜማ ጊዜ ነው። የዚህ ፕሮግራም አዘጋጅ እኔ ዳሽ ነኝ። ዛሬ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። ፓስተር አለ፣ መዝሙሮችም ተዘጋጅተዋል። ለየት ያለ ነገር እያወራን እያመለክን አብረን እንቆያለን። እንግዳው ራሱን ያስተዋውቅልናል።
እኔ እንዳልካቸው ሳህሌ እባላለሁ። አሁን የምኖረው በሲልቨር ስፕሪንግ ሜሪላንድ በአሜሪካን ሀገር ውስጥ ነው። አገልግሎቴም በቅርብ ጊዜ ከአንድ ዓመት ተኩል በፊት የተከልናትን የፎር ኮርነርስ የኢትዮጵያ ወንጌላዊት ቤተክርስቲያን planter ወይም ተካይና lead pastor ሆኜ ነው የማገለግለው እና በዚህ ሁኔታ ነው ያለሁት።
ፓስተር፣ እንኳን ወደ ኢትዮጵያ ወደ አዲስ አበባ እንኳን በሰላም መጣ።
እንኳን በደህና ቆየኝ።
ዛሬ ደግሞ በዚህ ሁኔታ እንድንገናኝ እግዚአብሔር ስለፈቀደ እናመሰግናለን። ወጣት ልጆች አሉ፣ መዝሙር አለን። ከአንተ ጋር እያወራን አብረን ነው የምንቆየው። ቸርቹ አሜሪካን ያለው plant የተደረገው ወጣቶች ላይ ይሰራል። እኛም በ social media እንከታተላለን። አመሰራረቱ ምን ይመስላል? እስኪ ፓስተር።
እንግዲህ ቤተክርስቲያኑ በ launch ያደረግነው ወይም ደግሞ በይፋ የተከፈተው March 2017 ነው። ስለዚህ አንድ ዓመት ከ7 ወር ይሆነዋል። ነገር ግን በይፋ ከመውጣቱና ለሕዝቡ አገልግሎት መስጠት ከመጀመሩ በፊት ብዙ የዝግጅት ጊዜ አሳልፈናል እና ለአንድ ቤተክርስቲያን ተከላ ትልቁ ውጤታማ የሚያደርገው ከዛ በፊት የሚደረገው ዝግጅት ነው ብዬ አምናለሁ። አንድ እህል ሲዘራ ወይም አንድ ተክል ሲዘራ መሬቱ መለስለስ፣ መዘጋጀት፣ አረሙ መውጣት፣ ያንን የሚዘራውን ዘር ሕይወት ያለበትን ተቀብሎ በደንብ አድርጎ የሚያስተናግድ መሬት መሆን አለበት። ብዙ የቤተ ክርስቲያን ተከላዎች በዚህ መንገድ ቢሆኑ ውጤታማነታቸው ይጨምራል። ስለዚህ ከዛ አንድ 7 ወር 8 ወር ያህል የዝግጅት ጊዜ ነበር። ስለ ዝግጅቱ እንግዲህ አስፈላጊ ከሆነ መናገር እችላለሁ።
ከዛ በኋላ እንዴት ነው አመሰራረቱ? ብዙ አበሾች ያሉበት፣ ብዙ አበሾች ነው የሚመጡት። እንዴት ነው ፕሮግራሙ? መቼ ነው? እንዴት ነው የሚደረገው? ምን ያህል ፓስተሮች አሉ? አንተ ዋና ባለራዕይ ነህ። በዛ ውስጥ ምን አሉ? እንዴት ነው ያለው ነገር?
እንግዲህ ያለሁበት አካባቢ ሜሪላንድ ነው፣ ግን በተለምዶ DMV ወይም ዲሲ፣ ሜሪላንድ እና ቨርጂኒያ ይባላል። ከ500,000 በላይ ኢትዮጵያውያን ይኖሩበታል ተብሎ የሚገመት አካባቢ ነው። ወደዚያ ለመሄድም እኔና ባለቤቴ ልጆቼ ምክንያት የሆነን የህዝቡ መኖር ነው። እነዚህ አይነት strategic የሆኑ ቦታዎችን ስትይዝ ለወንጌል ፍጥነትና ስራ በጣም ጠቃሚ ስለሆነ ነው፣ አመች ስለሆነ ነው። እንዳልኩ እንግዲህ አንድ ዓመት ተኩል ነው ገና። ይሁንና በጣም በብዙ ቁጥር የሚገመቱ ወጣቶች ወደ ቤተ ክርስቲያን ይመጣሉ። እያጠመቅን ነው። አዳዲስ ሰዎችንም ጌታን እየተቀበሉ። ከኔ ጋር full time አገልጋዮች የሉም በአሁኑ ጊዜ። አንዱ ትልቁ የአንድ ቤተክርስቲያን ውጤታማ ያደርገዋል ብዬ እማምነው ብዙ የበጎ ፈቃድ አገልጋዮች ወይም volunteer ኦችን ማብዛት ነው። ሰዎች ተሳታፊ ሲሆኑ፣ በቤተ ክርስቲያን ውስጥ ታዛቢ መሆናቸው ሲቀር ቤተ ክርስቲያን ውጤታማ ትሆናለች። የራሳቸው እንደሆነ ይሰማቸዋል። ከሰውነት አካላችን ውስጥ የማይሰራ የሚታዘብ ምንም የለም። የሕክምና አዋቂዎች እንደሚነግሩን ምንም አያስፈልጉ የምንላቸው እጃችን ላይ ያለው መስመር እንኳ ሳይቀር እግዚአብሔር ይህንን የሰራበት ምክንያት አለው። ግሩምና ድንቅ ሆኜ ተፈጥሬያለሁ። በአዲስ ኪዳን ደግሞ ስለ ቤተ ክርስቲያን ጳውሎስም ክርስቶስም ሲያስተምር በሙሽራ በግንድ ተመስሏል። ነገር ግን ብዙ ጊዜ የተናገሩት በአካል ነው እና የአካል ክፍሉን አብዛኛውን አገልጋይ ማድረግ፣ ታዛቢ እንዳይሆኑ ማድረግ፣ መድረክ አካባቢ የጥቂት ሰዎች ተውኔት እንዳይመስል። ምክንያቱም ክርስቶስ ራስ የሆነበት አካል ነውና ተገጣጥመን ስንሰራ ነው። እኔ ሙሉ ጊዜ አገልጋይ ሊሆን እችላለሁ የተለየ ጥሪ ስላለኝ፣ ሌላውም ግን ባለው ጊዜ ሙሉ ልቡን ሰጥቶ ሊያገለግል ይገባል እና part time ትንሽ ሙዚቀኞች አሉ፣ በልጆች አገልግሎትም ላይ አሉ። እንዳልከው እኔ እንግዲህ ወጣቶች ኑ ብዬ ተናግሬ አይደለም፣ ግን ወጣቶች ወደ እኔ ወደማገለግልበት ቤተክርስቲያን ይሳባሉ። ከ95 በላይ percent በላይ የሚሆኑት በአሁኑ ጊዜ እኛ ቤተክርስቲያን ወጣቶች ናቸው።
አብዛኞቹ professionals ናቸው።
ተጠቃሚ ናቸው። እየሰሩ ነው የሚያገለግሉት ማለት ነው።
እየሰሩ ነው የሚያገለግሉት። ብዙዎቹ professional ኦች ናቸው።
ዝማሬም ላይ የተለየ እንደው በዚህ አጋጣሚ የተለየ ትኩረት ታደርጋለህ። ቤተልሔም ወልዴ ባለቤት ስለሆነች ነው። እነ እንዳለ እነ ሀኒ አንተ ጋር እየመጡ ያገለግላሉ።
ቤተልሔም ወልዴ ባለቤቴ ስለሆነች ሳይሆን መዝሙር ስለምወድ ነው ቤቴን ያገባኋት ቢባል እዚህ ምናልባት ይሻል ይሆናል። ዋና ዋና ብዬ እንግዲህ ዝግጅት ባልኩ ጊዜ ቤተክርስቲያኑ ከመተከሉ በፊት core group ነበረ፣ እንጸልይ ነበረ እና መጀመሪያ ያስፈልጋሉ ይሄንን ራዕይ ለማስኬድ። መቼም መኪና ሞተር ቢኖረውም በጎማ ነው የሚሄደው። ጎማ ባይኖር አሁን ሞተር ብቻ ይዘህ ምን ታደርገዋለህ? ወንበሩ ምኑ ቢኖር የሚያስኬዱት ደግሞ አሉ እና ከነሱ ውስጥ የመጀመሪያው አምልኮና ዝማሬ ነው። ምክንያቱም በቤተ ክርስቲያን እግዚአብሔር ሊመለክ ነው የሚገባው። ሁለተኛው እንግዲህ አስተምሮ ነው፣ በአብዛኛው እኔ የማደርገው ነገር ነው። ሶስተኛው ጸሎት ነው። አራተኛው የልጆች አገልግሎትና ወጣቶች ነው። አምስተኛው እኛ hospitality እንለዋለን፣ ድቁና ይባላል በአብዛኛው በተለምዶ። ለምንድን ነው ይሄ የ hospitality አገልግሎት? ጳውሎስ ሳውል ወደ ጌታ እንደመጣ በደማስቆ መንገድ ላይ እንደተገናኘው ወደ ሐዋርያት ሲሄድ አንቀበልም ነው ያሉት። ድሮ አሳዳጅ ነበርክ ነው ያሉት። ይሄን ሰውዬ ተመልከት እንግዲህ እነሱ አንቀበልም ሲሉት በዚያው ቢቀር ኖሮ ምን ነበር ምን lose የምታደርገው ቤተክርስቲያን? በርናባስ ግን ወስዶ ጌታ እንዴት እንዳገኘው ተረከለት ይላል። ብቻውን ወስዶ። ሰዎች ሲመጡ በምን ሁኔታ እንደሚመጡ አታውቅም ቤተክርስቲያን። ጌታን የማያውቅ ሰው ሊሆን ይችላል። በብዙ ችግር ውስጥ እያዘነ የሚመጣ ሰው ይኖራል። ግራ ተጋብቶ ይመጣል። ተስፋ ቆርጦ ይመጣል። ሊተች ሊታዘብ ይመጣል። በየትኛው ምክንያት ይምጣ የ hospitality አገልግሎት ከ parking lot ጀምሮ፣ ከመኪና ማቆሚያው ጀምሮ እስከሚሄድ ድረስ የሚደረግለት እንክብካቤ ነው። እኔ ምንድን ነው የምላቸው hospitality ዎችን ስብሰባ ስንቀመጥ ወይም አገልግሎታችንን ለመገምገም፣ እኛ church by the way ስብሰባ ስሙም የለም፣ ኮሚቴ ስብሰባ የሚባሉ ነገሮች የሉም። Team ነው የምንለው። ስንገናኝ ደግሞ ለመተናነጽና እግዚአብሔር ያደረገው መልካም ነገር ለማውራት፣ የሚታረም ነገር ካለ ለማስተካከል ነው። ምንድን ነው የምላቸው hospitality አገልጋዮችን፣ ከእኔም ይልቅ መድረክ ላይ ከሚያገለግሉትም ይልቅ የቤተ ክርስቲያኗ ፊት እናንተ ናችሁ።
ወጣቶቹ ያሉት
Hospitality ላይ የሚያገለግሉት፣ ምክንያቱም በር ላይ ሲቆሙ greeters የምንላቸው አሉ። ስቀው hug አድርገው ጨብጠው የሚቀበሉ። ምን ልልህ ነው፣ ምን ይባላል መሰለ፣ በቤተ ክርስቲያን ውስጥ በአሁኑ ጊዜ ከፊተኛው በር ይልቅ የኋለኛው በር ይሰፋል። ሁለት ሰው ይገባል፣ ሶስት ሰው ወጥቶ ይሄዳል። ሰዎች ደግሞ ያያሉ። ከመጀመሪያው ከገቡበት ጊዜ ጀምሮ እንግዳ ከሆኑ ብቸኛ እንዳይሆኑ በሻይና በ fellowship ጊዜያችን እና እነዚህ አምስቱ ነበሩ። Praise እና worship ያው ቤቲም አለች። የእሷ መኖር ደግሞ ሌሎችን ይስባል። በጣም የሚያስገርሙ የሙዚቃ ባንድ አለ።
አዎ ፓስተር፣ አሜሪካን ሀገር አይመስልም። የተለየ ሁኔታ እየሰራ ነው መድረኩ፣ ባንድ አሁን ነው እያየን ያለ ነው። Social media ላይ ፌስቡክ እስከ ማየት ደርሰናል። አሁን ከዚህ ሀገር የተሻለ በፊት እንደዚህ አልነበሩም። ለምን excellent የሆነ ነገር እየታየ ነው።
እግዚአብሔር ይመስገን። እንግዲህ ክብሩን ለጌታ ነው የምሰጠው። እኔ በባህሪዬ ለእግዚአብሔርም ሆነ ለማንም የምናደርገውን ነገር with excellence የምንችለውን ሁሉ ማድረግ አለብን ብዬ ነው የማምነው። የመድረኩ ዲዛይን ያ ቤተክርስቲያን የሜቶዲስት ቤተክርስቲያን ነው። የመጀመሪያ ፎቶውን ባሳይ ተዘጋጅተን ቢሆን ጥሩ ነበር። ልክ typical የሜቶዲስት ቤተክርስቲያን ነውና አጥር ሁሉ አለ ከመድረኩ በፊት፣ ሰው ወደዛ እንኳን አይገባም። በጣም ጨለማ የሆነ የሚጨንቅ ቤተክርስቲያን ነው። ገንዘብ raise አድርጌ በተለይ ለዛ specifically ታናሽ ወንድሜ በአሜሪካን ሀገር ይኖራል፣ ዶክተር ደረጀ ይባላል። እሱ ነው ያንን የረዳን እና የኔ ዲዛይን ነው። መድረኩን ራሴ ዲዛይን ሰርቼ በባለሙያ አስቀርጬ እንደሱ አድርገን ሰራነው።
በጣም excellent ነው።
ጥሩ ነው፣ እግዚአብሔር ይመስገን። የመጣ ሰው ሁሉ ይወደዋል። ብዙ ቦታዎችም አሁን እያየሁት ነው ያ እየተሰራ እና በቻልን መጠን እንግዲህ ሁልጊዜ የሚስተካከል ነገር የሚሻል ካለ እናሻሽላለን። ዋናው ነገር እሱ ባይሆንም ግን ደግሞ መልካም የሆነውና የተሻለውን ነገር በማድረግ ሰዎች የሚሳቡ ከሆነ እናደርጋለን እና worship group ኣችን በእውነት በጣም ጥሩ ነው።
በጣም አሪፍ ነው። አሁን የሚታየው ነገር በጣም ደስ የሚል ነው። ዛሬ ይዤላችሁ የቀረብኩት እንግዳ ኤባ ይባላል። ወጣት ዘማሪ ነው። ከእሱ ጋር እንደተለመደው አጭር ነገር አውርተን እያመለክን አብረን እንቆያለን። ከኛ ጋር ኤቢ፣ እንኳን ወደ ዜማ ጊዜ በደህና መጣ።
እንኳን ደህና ቆየኝ።
እንዴት ነው?
እግዚአብሔር ይመስገን።
ሁሉ አሪፍ?
ጌታ ይባረክ። አለን አለን።
እስካሁን ያው ቆይተሃል። ብዙ ሰዎች ኤባን አጋብዘው ምናምን እያሉ ያው ዛሬ ጊዜው ደርሶ
አንተ ነው የዘገየው።
ያው evangelical ትመጣለህ ብዬ አስቤ ነበር እኔ በሌላ ፕሮግራም።
ትንሽ ቆየ መሰለኝ አይደል?
አዎ፣ ያው ትንሽ ቆይ።
ልትመጣ ታስባለህ ወይስ?
Still ወደፊት ምናልባት።
አሪፍ። እንዴት ነበር ባለፈው ኮንሰርታችሁ?
በጣም።
የኤሎራ ነው አይደል?
የኤሎራ album release ኮንሰርት ነበረ። በጣም ጌታ ረድቶን ነበረ። በጣም በጣም የሚገርም መንፈስ ነበር በመካከላችን። ብዙ ሰዎች መጥተው ነበረ እና የመጡት ሁሉ የሰጡን comment ከፕሮግራሙ በኋላ በጣም እንደተባረኩ፣ ጌታ ከኛ ጋር መሆኑን እንዳዩ፣ እንደተመለከቱ መስክረውልናል። እንግዲህ መልካም ነበር።
ምን ያህል ነው team ኣችሁ?
አሁን 16 ነን፣ 16 ነን አሁን። በቃ አሁን ያለን 16።
16ታችሁ ማቀረባችሁ እንዴት ነበር? የት ነው፣ የት ቤተክርስቲያን የተደረገው?
የተቀባ የእግዚአብሔር ቃል ሚኪ church እዛ ቦሌ ነበረ። አሪፍ ጊዜ ነበር።
ጥሩ ነበረ።
አዎ በጣም።
ግን ብዙ ናቸው። እንዴት ነው 16 ሰው?
የምንሰራው ስራ በጣም ብዙ ስለሆነ እኛ እንደውም community ነው የምናስበው። ትልቅ ቤተሰብ እንድንሆን ነው የምንፈልገው እና ከዚህ በኋላ ምናልባት በጣም ልንጨምር እንችላለን፣ አይታወቅም። አዎ።
ቆይ እንዴት ነው የተመሰረተው?
መጀመሪያ ስንጀምረው ይሄን ያህል ደረጃ እንደርሳለን ብለን አልነበረም። አንድ ፕሮግራም ለመስራት ነበር የተሰበሰብነው። ከዛ በኋላ ግን በመካከላችን እግዚአብሔር ድምፁን ላከና በእኛ በእያንዳንዳችን ላይ ታላቅ ሀሳብ እንዳለው፣ በ team ኡ ላይ ሀሳብ እንዳለው፣ በእኛ መስራት የሚፈልገው ነገር እንዳለ፣ ምርጦች 7000 ነበረ ፕሮግራማችን ያደረግነውና አዎ፣ በፓስተር አቢ ምሻው በኩል እግዚአብሔር ተናገረ ማለት ነው።
መጀመሪያ ላይ።
እንዳንለያይ፣ ይህ ንብረት እንድንጠብቀው እግዚአብሔር የሚሰራው ነገር እንዳለ ተናገረ። ከዛን 2 ወር 3 ወር አልቆየም፣ ሰላም አለኝን መዝሙር ለቀቅን።
ሰላም አለኝ።
እሱ ፍንዳታ ሆነ በጣም።
እሱ መዝሙር አሪፍ
በጣም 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 ሰው በጣም ወደደው። ብዙ ሰው ተባረከበት።
ግን ለምንድን ነው ክሊፑ old ነገር የሆነው? ለምን መረጣችሁ?
Old ነገር አይደለም፣ ማለት እኛ ሀሳባችን የነበሩ ስንነሳ እሱ መዝሙር ኮንሰርት ላይ ያቀረብነው እና ሰው ወደደው። ከዛን ሲወጣ ሰው comment አደረገ። ይህን መዝሙር ለምንድን ነው ከእንደገና ማትሰሩት እና ሰርታችሁ ለህዝብ ታደርሱት መልካም ነው የሚል comment ስንሰማ እኛ ልንሰራው ተነሳ ማለት ነው። ከዛ በኋላ ግን ያሰብነው ምንድን ነው? መዝሙር የደረጀ ከበደ መዝሙር ነው። ደረጀ ከበደ በዚህ ዘመን ደግሞት ቢሰራው ብለን አሰብን። ወይም ደግሞ አሁን ያለው ቴክኖሎጂ፣ አሁን ያለው የ sound ጥራት ኖሮ ይህም መዝሙር በትክክል ባሩ በትክክል ተስተካክሎ በደንብ ቢሰራ እንዴት ነው መሆን የሚችለው፣ ክሊፕ ቢሰራለት እንዴት ነው መሆን የሚችለው ብለን አሰብን እና በተቻለ መጠን ያንን ዘመን የነበሩ ክርስቲያኖችን፣ fashion style ኡን አይደለም ግን በዛ ዘመን የነበሩ ክርስቲያኖችን ምን ሊመስሉ ይችላሉ የሚለውን ገጽታ ለማሳየት በትንሹ በዛ መንገድ ሰራ ነው።
ፋሽኑ ግን ይመስላል እንደዛ ነው የሚመስለው።
አዎ፣ አለባበሳችን by the way የድሮ አይደለም። Recently የምናደርገውን አለባበስ ነው የለበስነው።
Color ኡ ስለተቀየረ ነው።
Color ኡ ነው፣ የቪዲዮ color black and white ነበር።
አይ አንዳንዶቹ ወንዶቹ አፍሮ አላቸው።
አፍሮ ደግሞ style ነበር ታውቃለህ። አሁንም style ነው።
አይ የሆነ comment አይቻልም። የአፓ ነው የምትመስሉት።
አዎ፣ አይ ያው አፍሮ አሁንም ይደረጋል። ጸጉራችን ትልቅ ነው። የኔ ጸጉር እንደዚህ ነበረ ያኔ ስቀረጽ እንደዚህ ነበረ እና
ያኔ ግን ደስተኛ ነበር ደሬ?
በቀጥታ አልሰማንም፣ ግን በአንዳንድ መንገዶች ሰምተናል። በቀጥታ ከሱ ግን አልሰማንም። በጣም appreciate እንዳደረገ ምናምን በተለያዩ መንገዶች ሰምተናል። በቀጥታ ግን ከሱ አልሰማንም።